መጻሕፍት ዓለም። ጣዝማ አስደናቂው የደራሲያን ሕይወት። ደራሲ ንጉሴ አየለና ደጀኔ ጥላሁን። አስገራሚው የፈጠራና የሕይወት ፉክክር። ልብ ወለድ ልብ የወለደው ነው። ታሪክም በእውን የተፈጸመውን የያዘ ነው። በእውን የተፈጸመውን እውነተኛ ድርጊት እንዳለ ቢጽፉት የታሪክ ጽሑፍ እንጂ ልብ ወለድ ሊሰኝ አይችልም። ግን በልብ ወለድ የተተረከው እንዳለ በእውን ቢፈጽሙትስ ምን ይባል ይሆን? ይህ ያልተለመደ በመሆኑ ጥያቄው ግር ሊል ይችላል። ለመልሱ ግን አንድ አስገራሚ ገጠመኝ እናቅርብላችሁ። ጁልየስ ቨርኔ ከ1828 እስከ 1905 የኖረ ፈረንሳዊ የሳይንስ ልቦለድ ማለትም science fiction ደራሲ ነው። ይህ ደራሲ በጻፋቸው የሳይንስ ልቦለዶች የብስን፣ ከምድር በታችን፣ ከባህር በታችንና የህዋውን ዓለም ጭምር በፈጠራ ትረካ አንጎዳጉዶበታል። በዘመኑ ስለ ባህር በታች፣ ስለ የብስ በታችና ስለ ጠፈር ብዙም አይታወቅም ነበረ። ይሁንና ቨርኔ በዚያ ዘመን በምናብ ማለትም imagination እና በፈጠራ ጥልቀት ተጉዞ ያዋቅራቸው የሳይንስ ልብ ወለዶቹ ይበልጡኑ ከጊዜ በኋላ በተነሱት የተፈጥሮ ሳይንቲስቶች ዘንድ እጅግ አድናቆትን አትርፏል። ቨርኔ ከሞተ ከ56 ዓመታት በኋላ በዓለም ላይ የመጀመሪያው የጠፈር ተጓዥ የሆነው ዩሪ ጋጋሪን እንኳ በሰው ልጅ ታሪክ በር ከፋች የሆነውን የመጀመሪያውን የህዋ ጉዞ አከናውኖ ሲመለስ በ1961 ቀደም ሲል ለተጻፉት ለቨርኔ የሳይንስ ልቦለዶች ከፍተኛ አድናቆቱን ገልጧል። በተለይም አድናቆቱን ካተረፉት የጁልየስ ቨርኔ ልቦለዶች 5 ሳምንታት በላስቲክ ፊኛ ውስጥ በ1863፣ ከምድር ወደ ጨረቃ በ1865፣ 20,000 ሊግ ማለትም 100,000 ሜትር ከባህር በታች በ1870 እና ሚስጥራዊው ደሴት በ1870 በመባል የሚታወቁት መጻሕፍቱ በ18ኛው ምዕተ ዓመት ላይ ተጽፈው የሃያኛው ምዕተ ዓመት የሳይንስ ግኝቶች በቅድሚያ በሚገርም ሁኔታ የተነበዩና በሳይንስ ልቦለድ የፈጠራ ዘርፍ ዛሬም ድረስ በታላቅ ሞዴልነት ለመጠቀስ የበቁ ናቸው። ለምሳሌ 20,000 ሊግ ከባህር በታች በተሰኘው መጽሐፍ ውስጥ ቨርኔ ፕሪስኮፕ የተባለውን የባህር በታች መገልገያ መሳሪያ ተርኮበት ነበረ። ይሁንና ይህ አይነቱ መሳሪያ ጨርሶ በማይታወቅበት ዘመን በ1870 ደራሲው በሐሳቡ ፈጥሮ ከተረከበት በኋላ ዓመታት አልፈው በተግባር ይህን መሳሪያ የፈለሰፈው ሊቅ ፈጽሞ የመሳሪያው የመጀመሪያው ፈልሳፊ እንዳይደለ በመግለጽ የፈልሳፊነቱን ባለቤትነት ከራሱ ላይ አውርዷል። በዚህ የተነሳም ይኸው የቨርኔ መጽሐፍ ፈልሳፊው ልቦለድ ማለትም inventive fiction የሚል ማዕረግ አገኘ። ታዲያ ቀደም ሲል ከተጠቀሱት ልብ ወለዶቹ ሌላ በ1873 ያወጣው የዓለምን ዙሪያ በ80 ቀናት፣ Around the World in 80 Days የተሰኘው ልብ ወለዱ አንድ ያስከተለው አስደናቂ ጉዳይ ነበረ። የጁልየስ ቨርኒ ይኸው መጽሐፍ ገና ታትሞ እንደወጣ የብዙ አንባቢያን ትኩረት ሳበ። ያነበቡት ሁሉ ይወያዩበትና ይከራከሩበት ጀመረ። በፈጠራ ቅንብሩ፣ በድርጊቶች ድርድሩ ሊመሰጡ ከቻሉት አንባቢዎች አንዷ አሜሪካዊቷ ኔሊ ብላይ ነበረች። ብላይ ልብ ወለዱን ደጋግማ ነበበችው። በልብ ወለዱ ውስጥ የዋናው ገጸ ባህሪ አድራጎት ከሐሳቧ ገባ። አድራጎቱ ስሜቷን ነካው፣ ለራሷም ተመኘችው። በልብ ወለዱ ውስጥ ዋናው ባለታሪክ ገጸ ባህሪ ፊኒያስ ፎግ ነው። ታሪኩም የሚያተኩረው ይኸው ገጸ ባህሪ ፊኒያስ ፎግ ከሰዎች ጋር ተወራርዶ ዓለምን በ80 ቀናት ለመዞር የተሰማራበትን የግስጋሴ ውጣ ውረድ ነው። ፎግ ከሰዎች ጋር የተወራረደው ከለንደን ተነስቶ በሞንትሴንስና በጣሊያን ምስራቃዊ ወደብ ብሪንዲስ በኩል አድርጎ ስዊዝ ለመድረስ በባቡርና በእንፋሎት ጀልባ 7 ቀናት፣ ከስዊዝ እስከ ቦምቤ በእንፋሎት መርከብ 13 ቀናት፣ ከቦምቤ ካልካታ በባቡር 3 ቀናት፣ ከካልካታ በመርከብ ሆንግ ኮንግ ለመድረስ 13 ቀናት፣ ከሆንግ ኮንግ ዮኮሃማ ድረስ በመርከብ 6 ቀናት፣ ከዮኮሃማ በመርከብ ፓሲፊክን አቋርጦ ሳን ፍራንሲስኮ ለመግባት 22 ቀናት፣ እንዲሁም ከሳን ፍራንሲስኮ ኒውዮርክ ድረስ በባቡር የ7 ቀናት ጉዞና በመጨረሻም ከኒውዮርክ አትላንቲክን ተሻግሮ ለንደን ለመመለስ 9 ቀናት እንደሚፈጅበት አስልቶ ነው። በየመንገዱ በሚገጥመው ማንኛውም አይነት መሰናክልና ችግር ጉዞው ተገትቶ ከ80 ቀናት በላይ ቢፈጅበት ተሸናፊ እንደሚሆን ቃል ገብቷል። ቢሸነፍ ደግሞ በባንክ ያለውን ከፍተኛ ገንዘቡን ለአሸናፊዎቹ ሊያስረክብም ተስማምቷል። የጉዞው ወጪ ግን በተወዳደሩ ሰዎች የሚሸፈን ነበረ። አጅሬ ቆርጦ ከለንደን ጉዞውን ተያዘው። የሚገርመው ነገር እሱ ጉዞውን በጀመረበት ወቅት በለንደን ከተማ ከፍተኛ ገንዘብ ከባንክ ተሰርቆ ስለነበረ ፎግ ይህን ገንዘብ ሰርቆ እንደሸሸ ተገምቶ እገባበት ድረስ ተከትሎ የሚይዘው ፖሊስ ከኋላው ተሰማራበት። በአጠቃላይ በዚህ መልክ የተጀመረው የፊኒያስ ፎግ ፈጣን ጉዞ እጅግ አስከፊ ችግሮችና መሰናክሎች እየገጠሙት፣ እሱም ጉዞው እንዳይሰናከል ጊዜው እንዳያልፍ በከፍተኛ ጭንቀትና ስጋት እየታገለ፣ በአጠቃላይ ታሪኩ ይበልጥ ልብ ሰቃይና አስጨናቂ ሆኖ በ80 ቀናት ዓለምን ዞሮ ተመልሶ ለንደን ገባ። ተወዳዳሪዎቹን ረታ። ኔሊ ብላይ ያነበበችው ይህንን በልቦለድ የቀረበ ትረካ ነው። ራሷ በተግባር ልትፈጽመው ቆርጣ የተነሳሳችውም ድርጊት ፊኒያስ ፎግ በ80 ቀናት ዓለምን የዞረበት ይኸው ተአምረኛ ጉዞ ነው። ታዲያ ኔሊ ብላይ በዚህ ወቅት The World ለተሰኘ ጋዜጣ የምትሰራ ጋዜጠኛ ነበረች። ሐሳቧን ለመፈጸም ከመስሪያ ቤቷ ፈቃድ መጠየቅ ነበረባትና ውጥኗን በግልጽ አስረድታ ከመስሪያ ቤቷ ፈቃድ ጠየቀች። ተፈቀደላት። የጋዜጣው ድርጅት ከመፍቀድም አልፎ ልዩ ትብብርም አዘጋጀላት። የጉዞ መስመሯን በዝርዝር በመንደፍ በየስፍራው ማረፊያ ቦታዎች በቅድሚያ ለይቶ በማቀድና የጉዞ ወጪዋን በሙሉ በመሸፈን አጥጋቢ ትብብር ተደረገላት። ከዚህ ሌላ ይኸው የኔሊ ብላይ መስሪያ ቤት ይቺ ቆራጥ ባልደረባው ዓለምን ዞራ ለመመለስ የሚፈጅባትን ቀናት፣ ሰዓታትና ደቂቃዎች ጭምር በትክክል ሊተነብይ ለሚችል ሰው ከአሜሪካ ፓሪስ ደርሶ መልስ የመጓጓዣ ትኬት እሸልማለሁ ብሎ ውድድር ለፈፈ። ብላይ ሳታስበው ከፍተኛ የሕዝብ ትኩረት ሳበች። በአሜሪካው ወሬ ሁሉ ስለሷ ሆነና አረፈው። ይሁንና ተጓዧ ግለሰብ ሴት በመሆኗ ያለ ረዳትና ያለምንም አጋዥ ዓለምን አቋርጣ ለመምጣት እንደማይቻላት በመገመት አያሌ ሰዎች ተቃውሟቸውን አሰሙ። በልብ ወለድ የተፈጸመው ዓለምን በ80 ቀናት የመዞሩ ታሪክ በራሱ ሊሆን የማይችልና የማይታመን ሆኖ ሳለ ወጣቷ ብላይ እኔ ፈጽመዋለሁ ብላ መነሳቷ ቅብጠት ነው ያሉ ሀያሲዎችም ነበሩ። ብላይ ሀያሲዎቹም ተቃዋሚዎቹም አልበገሯትም። እንዲያውም ከ80 ቀን ባነሰ ጊዜ ውስጥ ዓለምን ዞራ ለመመለስና ሪኮርዱን ለማሻሻል ቆረጠች። የጉዞዋን መስመር በሚገባ አጥንታ የተነደፈውን ፕላን ያዘች። ለጉዞዋ በጣም ጠቃሚ የሆኑትን ልብሶች፣ ፒጃማ፣ የዝናብ ልብስ፣ የውስጥ ልብሶች ወዘተ፣ የጥርስ ብሩሽ፣ የሐሩር መከላከያ ቅባት፣ እርሳሶች፣ ብዕሮችና ወረቀቶችን መጥና አሰናዳች። ውድ የሆኑ ዕቃዎቿንና ገንዘቧን በአስተማማኝ ለመጠበቅ በጀርባ ላይ በሚነገት ቦርሳ ውስጥ ከተተች። አጅሪት በዚህ ላይ ሁለት ሰዓቶች መያዟንም አልዘነጋችም። አንዱን በግራ እጇ ሌላውን በቀኝ እጇ አሰረችው። አንደኛውን የምትነሳበትን ሀገር የአሜሪካን የጊዜ አቆጣጠር ለመከታተል እንዲረዳ ሲሆን፣ ሁለተኛው ደግሞ በምትደርስባቸው ሀገሮች በሚኖረው የጊዜ መቁጠሪያ መሰረት ሰዓቱን እያገናዘበች በየወቅቱ የጉዞ ፍጥነቷን ለማወቅ እንዲረዳት ነው። በመጨረሻም የመልካም ዕድል ምኞት መግለጫ ቀለበቷን በአውራ ጣቷ ላይ ሰክታ ለጉዞ ተነሳች። በኖቬምበር 14 1889 ከጀርሲ ሲቲ ጉዞዋን በመርከብ ጀመረች። ከዚያን ሰዓት ጀምሮ ቀናቱን በስስት ትቆጥረው ጀመረ። ኔሊ ብላይ ከአውሮፓ ምድር ዘልቃ ለንደን ከተማ ስትደርስ ከፈረንሳይ ሀገር የተላከ አንድ ልዩ ጥሪ ደረሳት። ጥሪው የተላከው የዓለምን ዙሪያ በ80 ቀናት ወይም Around the World in 80 Days የተሰኘውንና ብላይ አንብባ ለዚህ ጉዞ የተነሳሳችበትን ልብ ወለድ ከጻፈው ደራሲ ከጁልየስ ቨርኔ ነው። ቨርኔና ባለቤቱ ብላይ እግረ መንገዷን ወደ ፓሪስ ጎራ እንድትል በጋበዟት መሰረት ደስ እያላት ከደጃቸው ከተፍ አለች። ፓሪስ ፈጥና ገባች። ጋባዦቹ ወጣቷን ጋዜጠኛ ሲመለከቱ ባኳኋኗ በእጅጉ ተገረሙ። በተለይም ደራሲው ቨርኔ ልብ ወለዱን ሲጽፍ በሐሳብ የፈጠረው ገጸ ባህሪ ዓለምን ሲዞር በየሀገሩ የሚገጥሙትን ችግሮች ራሱ ደራሲው በጥልቀት አስተውሎና ውስብስብነቱን መዝኖ የተረከበት ስለሆነ ያንን በሕሊናው የሚያውቀውን አስጨናቂ ውጣ ውረድና ፍዳ ይቺ ለጋ ወጣት ትቋቋመዋለች ብሎ ለመገመት አዳገተው። ይሁንና ቨርኔም ሆነ ባለቤቱ የብላይ ቆራጥ ስሜትና መንፈሰ ጠንካራነት ስላስደሰታቸው ስጋታቸው ባንዴ ተወገደ። ፓሪስን በመልቀቅ ወጣቷ ብላይ ጣሊያን፣ ግብፅ፣ ህንድ፣ ሲንጋፖርና ጃፓን እያለች የተጣደፈ ጉዞዋን ቀጠለች።
ከመርከብና ከባቡር ትራንስፖርትም ሌላ እንደ አካባቢው መጓጓዣዎች በበቅሎ፣ በፈረስ፣ በጋሪና በሰረገላ ሁሉ እየተጠቀመች ደህና ተጓዘች። በሄደችበት ሀገር ሁሉ ሪፖርተሮችና ስለ ጉዞዋ የሰሙ ሰዎች ሁሉ ተሰብስበው ይጠይቋትና ያናግሯትም ነበረ። በላይ በጉዞዋ ላይ ሸክም ማብዛት እንደማይገባት ብታውቅም ሲንጋፖር ላይ አንዲት ቅዝቅዝ ባሉ አይኖቿና አስተያየቷ ያሳዘነቻትን ዝንጀሮ ገዝታለች። ኮተት ሳታበዛና ቅራቅንቦ ሳትሸክም ይህን በመሰለው ሸንቃጣ ትጥቅ ብቻ ያለ ጓዝ ከቤቷ ወጥታ የምትጓዝ ሴት በማየቱ የተደነቀ አንድ ሰው በላይን ለጋብቻ ጠይቋትም ነበረ። ወጣቷ ተጓዥ በጉዞ ላይ አልፎ አልፎ ሐዘን ይገባት ነበረ። የተለያዩ እክሎችና ችግሮችም ያበሳጯት ነበረ። ነገር ግን ሁሉንም ተቋቁማ ባነበበችው ልብ ወለድ ውስጥ ተጓዥ ፊኒያስ ፎግ ዓለምን ለመዞር ከፈጀበት ጊዜ በ5 ቀናት ለማሻሻል የነበራት ጉጉት ዘወትር ትጋቷና ሎሃ እንዳይሟሽሽ ይረዳት ነበረ። ነጎድጓዳማ ዝናብና የመጓጓዣዎች ብልሽትን የመሰሉ አስቸጋሪ ሁኔታዎች ሲገጥሟት በእርግጥ ይበልጥ መጨነቋ አይቀርም። በዝናብ ከመደብደቡ፣ በአካላዊ ድካምና ጉዳት ከመሰቃየቱም ይልቅ ይሰማትና ያስጨንቃት የነበረው በእነኚህ መሰናክሎች የጉዞ ማጠናቀቂያ ጊዜዋ እንዳይራዘም ነበረ። ግን በዝርዝር የጊዜ ፕሮግራሟ መሰረት ካሰበችው እቅድ በ2 ቀናት አስቀድማ ሆንግ ኮንግ ስትገባ ደስታዋ ከፍተኛ ሆኖ መንፈሷ ብርታት አገኘላት። ያ ሁሉ ሲሆን ስለሷ ታላቅ ጉዞ ወሬው በየአህጉሩ ተሰራጭቶ ስለነበረ በየደረሰችበት ሀገር ያሉ ጋዜጦች በሰፊው ስለሷ ያትቱ ነበረ። በላይ የፓሲፊክ ውቅያኖስ በእንፋሎት መርከብ ተሻግራ ከፍራንሲስኮ ከተማ ስትገባ ልዩ ባቡር ተዘጋጅቶላት ከፍተኛና ደማቅ አቀባበል ተደረገላት። ከዚህም ወዲያ ቢሆን ጉዞዋን ስጋትና ፈተና እየተለየው አልነበረም። በረዷማው ከባድ ክረምት በሀገሪቱ የገባበትና ንፋስና ማዕበልም ከፍተኛ ሆኖ የታየበት ጊዜ ስለነበረ በየደረሰችበት ከተማ፣ መንደርና አዳዲስ የሕዝብ መስፈሪያ ቀበሌዎች ሁሉ ሽማግሌ፣ አሮጊት፣ ወጣትና ሕፃናት ሳይቀሩ የገጠማትን መንገላታትና ፍዳ እያዩ ያዝኑላትና ያበረታቷት ነበረ። በተለይም በጉዞዋ ማጠናቀቂያና መዳረሻ ስፍራ ላይ እየበረታ የገጠማት የበረዶ ዝናብና እንዲሁም በየመንገዱ የተከመረው ግግር በረዶ በልዩ ልዩ መልኩ እንቅፋት ሆኖ ድካሟን በከንቱ እንዳያስቀረው ብዙዎች ይጨነቁበት ነበረ። በተቃና ጉዞ የተነሳችበት ከተማ ኒው ጀርሲ ለመድረስ የወጣቷ ተጓዥ ልብም ይበልጥ ተሰቀለ። ጭንቀቷም የዚያኑ ያህል በረታ። በእቅዷ መሰረት ጉዞዋን ለማጠናቀቅ ቀሪው መንገድ አነስተኛ ቢሆንም ከሚገጥማት የተፈጥሮና የአጋጣሚ መሰናክል አኳያ አስጊና ወሳኝ ሆኖ ታያት። ይሁን እንጂ ከትውልድ ከተማዋ ከፒተርስቡርግ ስትደርስ ኃይለኛ በረዶ እየጣለ እንኳ ሕዝቡ ቆሞ ስለተቀበላት ልቧን ይበልጥ ብርታትና ወኔ ተሰማው። በላይ ወዲያውኑ ወደ ፊላደልፊያ በባቡር ጉዞዋን ቀጠለች። ፊላደልፊያ ላይ በወላጅ እናቷና The World በተባለው ጋዜጣ ተወካዮች የተደረገላት አቀባበል ለውጥኗ መሳካት ትልቅ ተስፋ ሰጣት። በመጨረሻም ላይ ኔሊ ብላይ ዓለምን ለመዞር ጉዞዋን በመርከብ ከጀመረችበት ከኒው ጀርሲ ከተማ ተመልሳ የገባችው January 25 1890 ሲሆን በጠቅላላው 24899 miles በመጓዝ ዓለምን ዞራ ለማጠናቀቅ የፈጀባት ጊዜ 72 ቀናት ከ6 ሰዓታት ከ10 ደቂቃዎችና ከ11 ሴኮንዶች ብቻ ነበረ። ጋዜጦች አሸናፊዋ፣ ሪኮርድ ሰባሪዋ ወዘተ በሚሉ ርዕሶች የጉዞዋን ፍጻሜና ዜና በስፋት በማቅረባቸው ብላይ የዘመኑ ከፍተኛ የመወያያ ርዕስም ሆነች። የኒውዮርክን ወደብ ስታቋርጥ መድፎች ተተኩሰዋል። ለክብሯ በተዘጋጀ ልዩ ሰረገላም ላይ ኮራ ብላ ተቀምጣ ወደ ምትሰራበት The World ጋዜጣ ሕንፃ ለሕዝብ እየታየች እንድትጓዝም ተደርጓል። ከዚያም ወዲያ ወጣቷ ተጓዥ በስሟ ሽምጥ ጋላቢ የውድድር ፈረስ ተሰየመላት። ስለ እሷ መዝሙሮችና ዘፈኖች ተደረሱላት። የደሞዝ እድገቱንና የሽልማቱን ስጦታዎች ጨምሮ ብዙ ተደረገላት። አሳዛኝ አይኖች ያሏት ዝንጀሮም ሴንትራል ፓርክ የአራዊት መጠበቂያ ክልል zoo ውስጥ ቦታ ተገኘላት። ይህ ሁሉ ሲሆን ኔሊ ብላይ ከሁሉም በላይ የሽልማቷ ቁንጮ አድርጋ ያየችውና የረካችበት የዓለምን ዙሪያ በ80 ቀናት የተሰኘውን ልብ ወለድ ከጻፈውና እሷም አንብባው የልብ ወለዱን ድርጊት በእውን በተግባር ለመፈጸም እንድትነሳሳ ምክንያት ከሆናት ከፈረንሳዩ ደራሲ ከጁልየስ ቨርኔ የተላከላት ቴሌግራም ነው። በሰረገላ ተጭና ገና መስሪያ ቤቷ እንደገባች እጇ ላይ ያረፈው ይኸው የቴሌግራም መልእክት እንዲህ የሚል ነበረ። ኔሊ ብላይ ወኔዋን እንዳየሁት ጉዞዋን በአሸናፊነት እንደምትወጣው አልተጠራጠርኩም ነበረ። እናም ቆራጥና ጀግና መሆኗን አረጋገጠች። ብራቮ ኔሊ ብላይ! ብራቮ የዘ ወርልድ ጋዜጣ አዘጋጆች! ብራቮ ብራቮ የሚል ነበረ።
በትረካው ከተደሰቱ subscribe፣ like እና share ያድርጉ። እናመሰግናለን።